የሰጣችሁንን ኃላፊነት እናንተን የሰጣችሁኝ ይህንን ኃላፊነት ተቀብዬ የምችለው ነገር አድርጌያለሁ። አሁንም ግን wrong አካሄድ የምትሄድ ከሆነ በመጀመሪያ ደረጃ በሕግም እዚህም እንድትጠየቅ ማድረጋት እኔ ፍጹም ደህነኛ ነች፣ ፍጹም ጤነኛ ነች። በራሷ መንገድ የምትሄድባቸው ነገር ግን አደገኛ እየሆኑ እየተቸገርን ስለሆነ ምናልባትም እኔ አንድ የተባበሩኝ የምላችሁ ቢያንስ የምትሰማችሁ contact የምታደርጉ ካለች ትኬቷን መታ ትቀበለኝ። ማክሰኞ ነው book የተደረገላት። ደሴ ትሂድና ቤተሰቦቿ ጋር ይገናኙ። Already እኔ ለቤተሰቦቿ ደውያለሁ፣ ለወንድሟ ከቻልክ ና እናንትን በላት ብየዋለሁኝ። ስለዚህ ከዚህ በላይ ምንም ላረግ አልችልም። So በዚህ ሂደት ውስጥ ግን በውጣ ውረድ ውስጥ ያስከፋችሁ፣ ያስቀየምኳችሁ ወይም በእኔ ምክንያት እሷን ሳግዝ ሌላ እምነት ላይ ለምታነሳው ጥያቄ ምናልባት እኔም ተጠያቂ ከሆንኩ በእናንተ ፊት በጣም የሙስሊም ማህበረሰቦችን ይቅርታ እየጠየቅኩ ነው ያለሁት። ይቅርታ አድርጉልኝ። ይህንን ያደረግኩት
አንተን እኮ አሁን ማንም ጥፋት አንተን ጀጅ እያደረግን ምናምን አይደለም። ግን አንድ ሰው ካለበት ካሳለፈው ህይወት የማይማር ከሆነ ሌላውም እምነት ጋር ሄዶ ያንን ነገር ነው የሚያደርገው። እኔ አሁን እያናደዱኝ ያሉት ምን እንደው ታውቃለህ? አሁን የሚከተሏት ሰዎች ከሙስሊም ጋር ስትሆን የሆነ ሰው ሲሰልም እንደዚህ የሆነ ሰው ክርስቲያን ሲሆን እታች ሄደው ሆይ ሆይ የሚሉት ሰዎች ናቸው አንድ የሚያናድዱት እንጂ ተስፍሽ አንተ ምን በወጣክ እንዴ? የሆነን ሰው እኮ ስትደግፈው በትክክለኛ ጭንቅላታችሁ መሆን አለበት። ክርስቲያን የሆነ ሰው ክርስቲያን የሆነው ለምንድን ነው? የሆነ ሰው ሙስሊም ለምንድን ነው የሆነው? ይህን ነገር ሰው exact ጠንቅቆ ማወቅ አለበት። ምንም ዱርዬ ነገርኩህ እኮ ማንኛውም የትኛውም ሙስሊም ሴት ምንም ዱርዬ ብትሆን ምንም አቅሏን ብስት እምነቷ ሲሰደብ ማንም ቆሞ የሚያይ የለም። እቺ ልጅ ያሳለፈችው ነገር መማማሪያ ካልሆናት በደንብ ሌላ መማሪያ ሊሰጣት ይገባል ባይ ነኝ እኔ። ጤነኛ ከሆነች በትክክለኛ አቅሏ ከሆነ የሰውን እምነት የምዘረጥጠው ማነች? ለምንድን ነው የምትታለፈው? በጤነኛ አይምሮ ሰው የሰውን እምነት የሚነካ ከሆነ ነገ ጠዋት እኮ ተስፍሽ ተነስቼ አንተ ፕሮቴስታንት ወይ ኦርቶዶክስ ስትሆን ተሳድቤ ዝም መባል ከሆነ ቅጣቱ ምንም ትርጉም የለውም ማለት ነው ለእሷ። ሰው አሁንም ቢሆን የሚያውቃት ሰው ሀቡ ታውቂያታለሽ፣ እዚህ ቤት መታ ተረድታለች። ስለዚህ መተሽ አምጥተሻት ማስጠንቀቂያ ይሰጣል።
ከቅጣቱ በኋላ አሁን አዲስ ነገር ያለችው ምንድን ነው?
አሁን ክርስቲያን ሆኛለሁ ብላ ነው already ተገላልጣ ምንም ሃይማኖቴን ቀይራለሁ በሚል ነገር ነው። እኔ ደግሞ የተለጣፊ
ቀይራለሁ ስላለች ምናምን አይደለም። ሃይማኖቷ መቀየር መብቷ ነው። ሰላም የሆነ like አሽሙር ታውቂያለሽ፣ ሰላም ወዳለበት የሆነ እስልምና ልክ አልሐምዱሊላህ ረቢል ዓለሚን እሷ ስለወጣች ወይ ስለገባች የሚጨምር ወይም የሚቀንስ ነገር የለውም። ልክ እንዴት እንደሆነች ታውቂያለሽ፣ የሆነ ሰላም ወዳለበት ሄጃለሁ ምናምን የሆነ የሚያስጠላ ንግግር ማለት ነው።
ማለት የነበረበት ሰላም የለውም እያለች ነው። በአሽሙር ነው ለማለት የፈለግሽ። Okay, anyway እኛ የረዳናት ናችሁ መጥፎ ሰዎች ናችሁ ከሆነ እሺ እናመሰግናለን። So ሌሎች መልካም ሰዎች ወስደው ይርዷት፣ እርዳታ ከሆነ የምትፈልገው። በተረፈ she is fine፣ ጤነኛ ከሆነች ሰርታ መብላት ትችላለች። ሙሉ አካል አላት።
ይቅርታ አድርጉልኝና እኔ ሀቡዬ ማንም ሰው የትኛውን እምነት ቢከተል እኔ ችግር የለብኝም። እኔ ሙስሊም ሆኜ ነገ ጠዋት አላህ ማንም ሰው ሊቀይር ይችላል እምነቱን፣ ላያምንበት ይችላል። ግን የሰውን እምነት ማንጓጠጥ ልክ አይደለም። ማንም ሰው የፈለገውን እምነት ነገ ጠዋት ያመነበትን ማመን ይችላል። ለምን በድንጋይ አያምንም? ያ ሰው መብቱ ነው። ግን የሰውን እምነት መንካት መብት የለውም። እኔ ስለቀየረች ስለ እምነቷ ስለቀየረች ምናምን አይደለም። እስልምና የሚጎልበትም የሚጨምርለትም ነገር የለም እሷ ስላመነች ስላላመነች። ግን ማንም ሰው እምነቱን ሲቀይር የሰውን እምነት ማንጓጠጥ የለበትም። ነገም ኦርቶዶክስ ላይም ብትሆኑ፣ ኦርቶዶክስ እምነትን ተከታይ ብትሆኑ፣ ኦርቶዶክስን ተነስቶ አንድ ሙስሊም የማንጓጠጥ መብት የለውም። ገባሽ? የትኛውም እምነት ጴንጤ ለምን በድንጋይ አያመልክም? ያ ሰውዬ በድንጋይ ለምን አያመልክም? እምነቱን ካመነበት ይመንበት። የሌላውን እምነት ግን ማንጓጠጥ የለም። ገባሽ ሀቡዬ? አንቺ ድንጋይ አመልካለሁ ካልሽ የአንቺ መብት ነው። ግን ሌላ ሰው የሌላ ሰው እምነት መንካት አለብሽ የለብሽም?
መምጣት ከቻለች already share ብታደርጉላት live ላይ ከሆነች ትምጣና እንትን already ሌላ ፕሮግራም ከያዝ already እንትን እላለሁ። እኔም የመጨረሻ ነገር የምነግራችሁ እንግዲህ እኔም live ኤን ከፍቼ already እንድትመጣ እንትንንና ስሜቷን በትክክል ያለችበትን ነገር መምጣት ከቻለች አወራታለሁ። ምንም የተፈጠረ ነገር የለውም። በዚህ ረገድ እኔ አሁንም ለተዋህዶ ልጆች የምነግራችሁ ነገር አይዞሽ እኛ እንልልሽ ምናምን እያላችሁ motivate ባትሰጧት መልካም ነው። ምክንያቱም የሚመጡ ሰዎች በራሳቸው እርግጠኛ ሆነው አምነውበት የሚመጡት እንጂ ሚዲያ ላይ ወጥተው እንዲህ ስለሆንኩ እንዲህ እንዲህ ስለሆንኩ እንዲህ የሚለው ነገር የተዋህዶ መገለጫ አይደለም። ስለዚህ ማንም ሰው ተለጣፊ ሆኖ እኔ በየትኛውም መስመር ሲመጣ የምቃወመውን ነገር ነው የምቃወመው። እኛ እዚህ ጋር ማወቅ ያለብን ቤታችን የጸዳነን ብለን የምናስብ የተዋህዶ ልጆች እንደዚህ አይነት በእልህ የሚመጡ ሰዎችን ተንከባክቦ ቤተክርስቲያናችንን የባሰ ማሳነስና ቤታችን እንዲናቅ ማድረግ የለብንም። ጥንቃቄ እንድታደርጉ ነው መልእክት ለማስተላለፍ እንትን ያልኩት። የምችለውን ነገር ሞክሬያለሁ። በነገራችን ላይ እነዚህ ፈተናዎች እንደሚመጡ አውቃለሁ። እነዚህ ፈተናዎች ሲመጡ በምን ማለፍ እንዳለብኝም አውቃለሁ። እኔ ለሚወዱኝ ሰዎች ጊዜ ሰጥቼ ነው የምኖረው። ለሚጠሉኝ ሰዎች ጊዜ የለኝም። መታገዝ ያለባቸው ብዙ ሺህ እህቶቼ ደግሞ ይጠብቁኛል። መልካም ሺህ ልጆችን አግኝቻለሁ። ሺህ ልጆች መታገዝ ያለባቸውን እያገዝን ነው። ወደኋላ የሚያደርገን ነገር የለም። ምንም ቅሬታ እንዳይገባችሁ ሌሎቻችሁ ማለት ነው። እዚህ ቤት ያለነው ተሰባስበን በፍቅር ሰዎችን ምንረዳ እንጂ ሌላ ምንም ተልእኮ የለንም። አሁንም ይህንን እንቀጥልበታለን። እኒህ አይነት ፈተናዎች ሲመጡ ያበረቱናል እንጂ ወደኋላ back የምናደርግ ሰዎች አይደለሁም። ስለዚህ እንቀጥላለን። ብዙ እህቶቼ መታገዝ አለባችሁ። አሁንም በየትኛውም ሰዓት መታገዝ የምትፈልጉ ሰዎች ባለን ጊዜ እናግዛችኋለን። ምንም ሀሳብ አይግባችሁ። ይህንን ነገር ላስተላልፍ ነው የፈለግኩት። አቡዬ ተባረኪ። Thank you።
እኔ ወላሂ የትኛውም ሰው ሀቡሻ እዚህ ቤት ሲመጣ የትኛውም ሰው ሙስሊም ነው ወይ ክርስቲያን ነው ብዬ አይደለም ከሰው የምለምነው፣ even ከራሴ የምሰጠው ያ ሰው ሙስሊም ስለሆነ ወይ ክርስቲያን ስለሆነ አይደለም። ግን እምነት ማለት ቀይ መስመር ነው። እሺ፣ እምነት ማለት
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልኝ ያልኩኝ ኢድ ሙባረክ ብያለሁኝ። እንዴት ነው ኢዳችሁን እንዴት እያሳለፋችሁ ነው? እኔ መዳም ቤት ነኝ። ዛሬ ይህን ኢድ ከቤተሰቦች ጋር አሳልፋለሁ ብዬ ነበረ ያሰብኩት፣ አልተሳካም። ኢንሻአላህ በመጪው አላህ ያድርሰን እናንተ ደግሞ ያድርሳችሁ እያልኩኝ ኢድ ሙባረክ ብያለሁ። በያላችሁበት ሰላምና ደስታ ጤና አላህ ይስጣችሁ። ሲቀጥል መግቢያ ላይ እንዳዳመጣችሁት ለነጃት ማለት ነው አብዳለች የምትሉ ማለት ነው። ልጅቷ አላበደችም፣ አውቃ ነው ይሄንን ነገር እያስተጋባች ወይም ደግሞ እንትን ፈልጋ ነው እንጂ ልጅቷ እንዳልታመመች ጤነኛ እንደሆነች እያደረገቻቸው ያሉ ነገሮች አውቃ እንደሆነ ነው እየተነገረ ያለው። ተስፍሽ ደግሞ ያለውን ነገር ሰምታችኋታል። አሁን ደግሞ አዲስ አጀንዳ ይዛ መታለች። ይዛ የመጣችው አጀንዳ ደግሞ ምንድን ነው? ከእስልምና ወጥቻለሁ ብላ ትናንትና ከእስልምና ወጥቻለሁ እና ሃይማኖታችሁን አልፈልገውም ሰላም ያለው ሃይማኖት ጋር ሄጃለሁ ብላ ስትናገር ነበረ። ማታ ደግሞ በአጋጣሚ share ተደርጎልኝ ስገባ live ላይ ነበረች። እኔ ከእናንተ አናዳችሁኝ ነው እንጂ ሃይማኖቴ መቼም ቢሆን አልቀይርም፣ እኔ ሃይማኖቴ እስልምና ነው እንጂ ከእስልምና አልወጣም ብላ ስትል ነበረ ማለት ነው። እች ልጅ ጤነኛ አይደለችም። እውነት ለመናገር በሃይማኖት የሚቀልድ ሰው እኔ የፈለገችውን ሃይማኖት መከተል ትችላለች። እኔ እስልምናዋን ስለቀየረች ወይም ደግሞ ወደ ክርስትና ስለሄደችም አይደለም። ወላሂ እሷ ስለሄደችም ስለመጠችም ሃይማኖት ላይ ምንም የሚጨምር ምንም የሚቀንስ ነገር የለም። ግን ችግሩ ምንድን ነው? በዚህ መሀል ገብታችሁ ደስ ብሏችሁ የሌላ እምነት ተከታዮች ለእሷ የምታጨበጭቡ ወላሂ እናንተንም ሃይማኖት አክብራ ወይም ደግሞ ስለ እናንተ ሃይማኖት ታምራ አይደለም የመጣችሁ፣ ገባችሁ? እሷ የምትፈልጋቸው ነገሮች የራሷ የሆነ አላማ ስላላት ነው ይህንን ነገር እያደረገች ያለችው። ስለዚህ እና ሰላም ያለው ሃይማኖት ጋር ሄጃለሁ ምናምን የምትለው አውቃ ነው። ገባችሁ? ደስተኛ ሆናችሁ ለሷ እኔ ደስ ይበላችሁ ትሂድ። ማንም ስለሄደ ማንም ስለመጣ እኛ እስልምና ላይ የሚቀንስም የሚጨምርም ነገር የለም ማለት ነው። ግን በዚህ መሀል ገብታችሁ የእናንተንም እኮ ሃይማኖት ወዳና ፈቅዳ ወይም ደግሞ ታሚራ አይደለም እኮ የመጣችሁ። እኛ እልክ ውስጥ እንትን ሰው በቃ ሃይማኖትን ከሃይማኖት ጋር ለማጋጨት ነው እንጂ ሃይማኖቱን በስነ ስርዓት አውቃና ተምራ በፍላጎቷ ብትሄድ እሺ። ግን በወከባ በእልክ የሚደረግ ነገር ኋላው አያምርም ማለት ነው። እና ማታ ራሱ ስትል የነበረው ምንድን ነው? እኔ እምነቴን መቼም ቢሆን አልቀይርም። እኔ ነገ ሄጄ ኢድ ሄጄ ሰግዳለሁ፣ ንቃብ ለብሳለሁ ምናምን ስትል ነበረ። ግን በዚህ መሀል የክርስትና የእምነት ተከታዮች ደግሞ ክርስትናችን ትተሽው ነው ወይስ የእውነትሽን መተሽ ነው ምናምን እያላችሁ እየጻፋችሁ ነበረ ማለት። ልጅቷ አውቃ ነው ይሄንን ነገር የምታደርገው። እሷ ስደት ላይም እያለች የምትላቸውን ነገሮች ሁሉ፣ የምታደርጋቸውን ነገሮች ጤነኛ የሆነ ሰው የማያደርገውን ድርጊት ነው እያደረገች የነበረችው። ግን አሁንም ልጅቷ ጤነኛ እንደሆነች ተስፍሽም ተናግሯል። እንዲሁም ደግሞ በሃይማኖት የምትቀልድ ከሆነ፣ ሃይማኖትን ከሃይማኖት ጋር የምታጋጭ ከሆነ፣ ያልሆነን ነገር የምታደርግ ከሆነ ለህግ ቀርባታለሁ ብሏል። እውነት ለመናገር ማለት ነው። ስለዚህ እቺ ልጅ ጤነኛ ሆና አውቃ እይታና ፍምስና ፈልጋ ነው ይህንን ነገር እያደረገች ያለችው። በዚህ ነገር ደግሞ ተናዳችሁ እንዲሁም እምነቷን ቀየረች ምናምን የምትል፣ እኔ ብትቀይር ባትቀይር መጀመሪያም ያላት ሁኔታ እስልምና የሚፈቅደውን ነገር አይደለም እያደረገች ያለችው። እና እናትን ስትሳደብ በቃ ያልሆኑ ቃላቶችን ስትጠቀም ነበር። ግን በፊት ከደረሰባት እንኳን አልተማረችም እች ልጅ። በፊት አይታችሁታል። እምነትን ተሳድባ ወደ እስር ቤት ገብታ ነበረ። ከሱ እንኳን አልተማረችም። አሁንም ብሳ ነው የመጣችው ማለት ነው። አንድ ሰው እኮ ከደረሰበት ነገር ይማራል። ዝም ብሎ አንድ ስህተት መንገድ ላይ ካለ ያ ስህተት መሆኑ ተገንዝቦ እንዲሁም ደግሞ ከደረሰበት ነገር ተምሮ ህይወቱን የተሻለ ለማድረግ፣ የተሻለ ህይወት እንዲኖረው ለማድረግ የሚጥር ሰው አለ። እሷ ግን እንደውም ቢሶባት አሁንም እምነት ላይ ነው ያለችውና አላህ ለሁላችንም ሂዳያ ይስጠን። ከእንደዚህ አይነት ነገርም አላህ ይጠብቀን። በዲናችን ጠንካራ ሆነን ያወቅነውን የምናሳውቅ፣ ያላወቅነውን ጠይቀን የምንማር አላህ አድርገን ነው የምለው። አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ከእንደዚህ አይነት ደግሞ ሙሲባ አላህ ይጠብቀን። በሃይማኖት መቀልድ የለም። ሃይማኖት የግል ነው፣ ሀገር የጋራ ነው። አለቀ። ስለዚህ አላህ ይጠብቃችሁ። ቪዲዮን like፣ share አድርጎ ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።